ውድድር ዓመቱ የቸልሲ ደካማው ብቃት ቢባል የሚያንስበት ጨዋታ አይደለም። ውድ አድማጮቻችን፣ ቸልሲ ከኤፍኤ ካፑ ተሰናብቷል። በብራይተን በሜዳቸው እንግዲህ በብራይተን ሜዳ 2-1 ማሸነፍ ችሏል። ውድ አድማጮቻችን፣ እዚህ ላይ መታየት የሚጠበቅባቸው ብዙ ነገሮች አሉ። የቸልሲ የውድድር ዓመቱ ደካማ ብቃት የተባለበት አንደኛ ጎሉን ራሱ የብራይተን ግብ ጠባቂ ስህተት እንጂ ጎል መሆን የሚጠበቅበት አልነበረም። በጨዋታው ላይ ምንም አይነት ጥቅም የማይሰጥ possession መያዝ፣ ቸልሲ ወደፊት ማጥቃት ብራይተንን የሚያስቸግር አይነት ሙከራዎችን አላደረጉም። ውድ አድማጮቻችን፣ መርሳት የሌለባችሁ ይህ የብራይተን ቡድን እንግዲህ ደካማው ቡድን ነው። ከብራይተን ከነበሩት ቡድኖች ሁሉ ደካማው ነው። ባለፈው ሳምንት በኖቲንግሃም ፎረስት 7-0 ከሜዳ ውጭ የተሸነፈ ቡድን ነው። እንዴት ቸልሲን እንደዚህ ሊያሸንፍ ይችላል? ይህ ለቸልሲ ደጋፊዎች፣ ለኤንዞ ማሬስካ፣ ለቸልሲ አመራሮች አሳሳቢ ብቃት ነው የታየው። ውድ አድማጮቻችን፣ ቁጥራዊ መረጃውን በምናይበት ጊዜ ብራይተን 43% possession ይዟል። ቸልሲ 57%። Shoot ያደረጉትን በምናይበት ጊዜ ብራይተን ስድስት shoot አድርጓል። ስድስቱ ውስጥ ሶስት on target ነበሩ። ቸልሲ ሰባት shoot አድርጎ አንድ on target ብቻ ነው የሞከረው። ውድ አድማጮቻችን፣ በጨዋታው ላይ ቸልሲ 496 ኳሶችን ተቀባብሏል። ብራይተን 358። xG ውን expected goal ኡን በምታዩበት ጊዜ ብራይተን 1.1 እድልን ፈጥሯል። ቸልሲ 0.48። ደካማ ብቃት። ደካማ ብቃት ሲባል ግን አሁን እገሌ ነው ብለን አንድ ተጫዋች የምንወቅስበት አይደለም። ሙሉ ቡድኑ ደክሟል። አሰልጣኙ ምን እየሰራ ነው የሚያስብል ነው። ታክቲካዊ ለውጦችን አላደረግም። ሙሉ በሙሉ የተሰለፈው ቡድን በምታዩበት ጊዜ በጣም ደካማ performance የታየበት ጨዋታ ነው። ቡድኖች ከቡድኖች ጋር ጠንክረው ተፎካክረው ጠንክረው ተፋልመው ሊሸነፉ ይችላሉ። ቸልሲ ጠንክሮ አልተፋለመም በዚህ ጨዋታ ላይ። ብራይተን በቀላሉ በሚባል ሁኔታ ነው ማሸነፍ የቻለው። ቡድኑ ከኳስ ውጭ ያለው እንቅስቃሴ በጣም ተዳክሟል። ከ60ኛው ደቂቃ በኋላ ፓልመር ችግር ነበረበት። ሳንቾ ጥሩ አልነበረም። ክሪስቶፈር ንኩኩ ደካማ ነው የነበረው። ኔቶ ደካማ ነው የነበረው በዚህ ጨዋታ ላይ። ግብ ጠባቂው የሚወራ አይደለም። ቻሎባ የሰራው ስህተት ዋጋ የሚያስከፍል ሆኖ ነው እንግዲህ ትክክለኛው position ላይ አልቆመም። ስለዚህ ሩቶ በቀላሉ ነው በ heading ማስቆጠር የቻለው። ይህ ቡድን እንዴት ለቀጣዩ ዓመት ለቻምፒዮንስ ሊጉ ይሳተፋል? ከዚህ ጨዋታ ትምህርትን መውሰድና የቀሩትን የፕሪሚየር ሊግ ጨዋታዎች ወደ top four ወይም ደግሞ top five ዘንድሮ ውድድር ዓመት ወደ ቻምፒዮንስ ሊጉ መሳተፍ ያስችለዋል ወይ? ትልቁ ጥያቄ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያስችለናል። በትናንትናው ጨዋታ ላይ ማንን አያችሁ? እስኪ እንደናንተ ብቃት maybe ካይሴዶ አሁንም እዚህ ቡድን ውስጥ ይፋለማል፣ አሁንም እዚህ ቡድን ውስጥ ይጥራል። ነገር ግን በፕሪሚየር ሊጉ የምታዩት ነው እንግዲህ maybe በእያንዳንዱ ቡድን ውስጥ ብትጠሩ ሪያን ግራቨንበርግ በሊቨርፑል በዘንድሮ ውድድር ዓመት ድንቅ ቡድን ነው ብትሉ ሊቨርፑል ሪያን ግራቨንበርግ ብቻውን አይደለም፣ ከማካሊስተር ወይም ከከርቲስ ጆንስ ከነሶቦዝላይ ጋር ነው የሚሰለፈው። አርሰናል ቤት ብትሄዱ ራይስ ብቻውን አይሰለፍም ወይም ፓርቴ አጣማሪ ያስፈልገዋል። ካይሴዶ ብቻውን ለምንድን ነው የሚሰለፈው? ትክክለኛ መከላከሉን የሚያግዘው ለምን አማካኝ አያስፈልገው? ፓልመር ከሁለቱ የአማካኝ ክፍሎች ከዱዋንስቤሪ ሃልና ከካይሴዶ በጣም ተነጥሎ ነው የሚጫወተው። ስለዚህ ፓልመርን ወደ መስመሮች መካከል ማውጣትና አማካኝ ክፍሉ የቸልሲን ጥንካሬ መመለስ ግድ ይላል። ውድ አድማጮቻችን፣ በዝውውር መስኮቱ ላይ ቸልሲ ትልቁን ስህተት የሰራ እንደሚመስል ኤንዞ ማሬስካ ራሱ ማመን ያለባቸው ይመስላል። እኛ ይህንን አስበን አይደለም በዝውውር መስኮት የተሳተፍነው ብለዋል። ነገር ግን የጃክሰን ማርክ ጉዊ መጎዳት ማን በአጥቂ መስመር ላይ ይሰለፍ? ይህ ፈታኝ ነው። ከዛ ውጭ ደግሞ በዝውውር መስኮቱ ላይ በቸልሲ ተሳትፎ የተሻሉ ተጫዋቾችን ማምጣት ብቻ አይደለም እኮ፣ የነበሩትን ተጫዋቾች ራሱ አጥቷል። ያ ራሱ ዋጋ የሚያስከፍለው ይታያል። አንዱ የጃኦ ፌሊክስን በውሰት ማጣቱ ነው። ጃኦ ፌሊክስ በቸልሲ መቆየት ላይፈልግ ይችላል። አዎ ላይፈልግ ይችላል። ነገር ግን በቡድን ውስጥ አስፈላጊ የሆኑ የዓመቱን ግብህን የምታሳካ ካልሆንክ ለምን አላስፈላጊ ተጫዋች ነው ብሎ በውሰት ወይም ደግሞ በኤሲ ሚላን ወይም በሌላ ቡድኖች ላይ ለምን ትልካለህ? ይህንን አይነት ኃላፊነት የጎደለው የቸልሲ አመራር፣ የቸልሲ ባለቤቶች ስህተቶች ይታያሉ። እውነት ቸልሲ ከአምናው ወደኋላ እየተጓዘ ነው። እንግዲህ የውጤት ዓመቱን የሚነግረን ይሆናል። ነገር ግን ከአምናው ወደፊት እየሄደ ነው ወይ የምንል ከሆነ ከፖቼቲኖ የተሻለ ውጤቶችን ማምጣት ከኤንዞ ማሬስካ የሚጠበቅ ይሆናል። ውድ አድማጮቻችን፣ እንግዲህ የእናንተን እይታ comment መስጫ box ላይ አስቀምጡልኝ። እኔ አንዳንድ ሀሳቦችን እናንሳ። እንግዲህ የመጀመሪያው የሚሆነው ይህ ቡድን የቸልሲ ቡድን ማለት ነው። የአሁን ትናንት የተሰለፈው ቡድን በራስ መተማመን በጣም የሚጎለው ነው። Side pass ኦችን የሚያበዛ፣ ወደ ማጥቃቱ possession ይሄ direct play የሆነ ማጥቃት አልነበረውም። በመስመሮች መካከል የማያስፈራ አይነት ማጥቃትን ነው ሲያደርግ የነበረው። እንግዲህ በጨዋታው ላይ ልጠሯቸው የምትችሉት እንደኔ እይታ ጎሉ የተቆጠረው ራሱ በርበርገንድ ግብ ጠባቂው ስም ነው የተመዘገበው። በርበርገንድ በጣም የሚገርመው ይህ ተጫዋች እንግዲህ ራሱ ተሳስቶ አስቆጠረው እንጂ እድሎችን ቸልሲዎች የፈጠሩበት አጋጣሚ የለም። ለምሳሌ በምታዩበት ጊዜ ያሪ የለም በብራይተን በኩል፣ የእነሱ አንዱ ጥሩ ተጫዋቻቸው የሆነው አማካይ ክፍል ላይ የብራይተን ደካማ አማካይ ክፍልን ነው ቸልሲ አማካይ ክፍሉ መቆጣጠር ያቃተው። የራስ መተማመናቸውን መመለስ ግድ ይላል። እንግዲህ በራስ መተማመናቸው ሲባል የማጥቃት ክፍሉ እያንዳንዳቸው ተጫዋቾች ማየት የሚጠበቅብን ይመስለኛል። እንደ ቡድን አንድ ተጫዋች፣ ሁለት ተጫዋች ያቋሙ ሊወርድ ይችላል፣ የሚጠበቅ ነው። ነገር ግን አራት፣ አምስት፣ ስድስት ተጫዋቾች ነው በአንዴ አቋማቸው ዝቅ ያለው። ፓልመር ከራሱ ከፓልመር አቋም አንጻር ደክሟል። Maybe ፉላም ጨዋታ ላይ ለመጨረሻ ጊዜ ጥሩ performance ነው ያሳየው። ጥሩ performance ያሳየው ሲባል ከሌሎች ተጫዋቾች አንጻር የራሱ የሆኑ ጥሩ ብቃቶች እንዳሉት ማየት ይጠበቅባቸዋል። ነገር ግን ፓልመር ራሱን አይደለም፣ ቸልሲን ጎሎችን የሚያስቆጥረው ፓልመር ቀንሷል ለማለት ነው። ቀጥሎ ሳንቾ የለም፣ በቃ ባለፉት ጨዋታዎች ላይ ምንም ጥሩ ብቃቱ ላይ አይደለም ያለው። ኔቶ ወጥነት consistency ጎድሏል። ማዱዌኬ ተመሳሳይ ነው። ክሪስቶፈር ንኩኩ ተመሳሳይ ነው። ጃክሰን ጎሎችን እያስቆጠረ ነበር። ነገር ግን የጃክሰን በዚህ ቡድን ውስጥ ሚና በግልጽ የታየ ይመስለኛል። አንዳንዱ አድማጮቻችን ያው ከኔ ጋር በ comment እየጻፋችሁ no, no, ክሪስቶፈር ንኩኩ መሰለፍ አለበት፣ ጃክሰን እንደዚህ አይነት ችግር አለበት። አዎ፣ ጃክሰን የማጥቃት ጨራሽ አጥቂ አይደለም፣ ይህ ችግር አለበት። ነገር ግን ለዚህ ቸልሲ ቡድን ምን ሚና ነበረው ብላችሁ ካሰባችሁ link up play ኡን የሚያሳልጠው እሱ ነበር። አሁን ወደ ማጥቃቱ ራሱ መቅረብ አቃታቸው። በጃክሰን ምክንያት የቸልሲ ማጥቃት በጣም ይሳለጥ ነበር። ምንም ጥያቄ የለውም። በዚህ ጨዋታ ላይ ቢኖር የተለየ ተጽዕኖችን ሊፈጥር ይችል ነበር። የተሻሉ እድሎችን ልናይበት የምንችል ነው። ከዛ ውጭ ከክሪስቶፈር ንኩኩ ደግሞ ብቸኛ አጥቂ የሚሆን ተጫዋች አይደለም። ይህ ከጨዋታ ወደ ጨዋታ፣ ከጨዋታ ወደ ጨዋታ የታየ ነው። ይህ ልጅ 10 ቁጥር ነው። በ10 ቁጥር ሚና ተደርቦ መጫወት ነው የሚችለው። እዛ ሚና ላይ ማጫወት የተሻለ የሚያስገድድ ነው። ነገር ግን አጥቂ እድል የለም። ያንን መጠቀም ማሬስካንም መፍረድ አትችሉም። የተጫዋቾች ጉዳት አስገዳጅ ሆኖ የሚታይ ነው። በዚህ ጋር መነሳት ያለበት በመጀመሪያው አጋማሽ ለምሳሌ የቸልሲ የማጥቃት ኃይል የተሻለ ሊሞክሩ ጥረቶችን ሲያደርጉ ይታያል። እንግዲህ ተከላካይ መስመሩ ቻሎባን እንግዲህ መመለሳቸው ጥሩ ነው። ቻሎባ ያ ስህተት መስራት አልነበረበትም። በእኔ እይታ የሚሰለፈው በቀኝ መስመር የመሀል ተከላካይ ነው። ወደ ግራ መስመር የመሀል ተከላካይ ሲመጣ የግራ መስመር መሀል ተከላካይ ሲሆን የ position ስህተት ከቻሎባ የሚጠበቅ አይደለም። ምክንያቱም አሁን የሩቶን heading ቻሎባ በቁመት ይበልጠዋል። ትክክለኛው ቦታ ላይ ካልሆንክ ግን ጎሎች በቀላሉ ይቆጠሩባል። ስለዚህ balance ኡን ያ ደግሞ ኩኩሬላ የሚተዋቸውን space ኦች ለመዝጋት ሲያስብ ነው። ስለዚህ ቸልሲ ታክቲካዊ አዳዲስ ነገሮች የሚያስፈልጉት element ያለ ይመስለኛል። በዝውውር መስኮቱ ላይ መወራት የሚጠበቅበት አንድ ትልቅ ሀሳብ አለ። ቸልሲ በዝውውር መስኮቱ ላይ የተሻሉ ተጫዋቾችን ማምጣት ይችል ነበር። የሚፈልጋቸው ለምሳሌ ኦሲሜን፣ ሴስኮን ቢያጣ እንኳን፣ ሊያም ዴላፕን ቢያጣ እንኳን እንዴት እንደ ማቴታ አይነት፣ ቸልሲ ከዚህ በፊት እኮ ዴምባባን አስፈርሟል ከአስቸጋሪ ሁኔታዎች ለመውጣት። ከዚህ በፊት ኦሊቨር ዥሩን አስፈርሟል። ለምንድን ነው በጥር ነው እነዚህን ተጫዋቾች ያስፈረማቸው? ለምን የተሻለ ያችን space የሚዘጋ ተጫዋች ማምጣት። ይህንን ለምሳሌ ቸልሲ አንድ አጥቂ ቢያመጣ ብላችሁ ሰቡ ሶስት አጥቂዎች እኮ ቡድኖች ይጫወታሉ። ውድን ማምጣት ትችላለህ። ክሪስ ውድ ለምሳሌ የሆነ space መዝጋት የሚችል ለጊዜው የሆነ አጥቂ የሆነ ሳጥን ውስጥ available ሆኖ መፋለም የሚችል አጥቂ፣ እንዴት እንደዚህ አይነት አጥቂዎችን ቸልሲ ማምጣት አልቻለም? የግድ ክረምት መሆን አይጠበቅበትም። ለክረምቱ ሂደት ዘንድሮ ቸልሲ ቻምፒዮንስ ሊግ መሳተፍ በጣም ግድ ይለዋል። ያለፉትን 2 ዓመታቶች በቻምፒዮንስ ሊግ ስላልተሳተፈ ያንን መሳተፍ ግድ የሚለው ከሆነ ደግሞ በጥሩ የዝውውር መስኮት ራስን ማጠናከር ላይ መሳተፍ የሚጠበቅበት ይመስለኛል። ሲቲ ይህንን አድርጓል። ከቸልሲ ብዙ የሚርቅ ቡድን አይደለም ሲቲ። ነገር ግን ራሳቸውን ለማጠናከር ጠንከር ብሎ ተሳትፈዋል። ያንን ማድረግ እንዴት ቸልሲ አላቃተውም? ምክንያቱም አሁንም ታዳጊ፣ አሁንም ታዳጊ፣ አሁንም ታዳጊ ተጫዋች ላይ ሲያፈስ ቸልሲ ምንም ጥያቄ የለውም ሌላኛው ብራይተን ሆኖ ነው የሚያርፈው። ከዚህ በፊትም ይህንን ምሳሌ ሲሰጥ ነበር። ምክንያቱም ሁሌም በየዓለማቱ ምርጥ ምርጥ ተጫዋቾችን፣ ታዳጊ ተጫዋቾችን በማስፈረም ዋንጫ የበላ ቡድን የለም። ከዛ ይልቅ ታዳጊ ተጫዋቾችን ከልምድ ካላቸው ተጫዋቾች ጋር አዋህዶ ነው ዋንጫ ማንሳት የሚቻለው እንጂ የተሻሉ ተጫዋቾችን አሁን ለምሳሌ ማቲሳ ሙጉ አሁን እንደዚህ ነው ደካማ ብቃት ነው ምናምን ለማለት አይደለም። ነገር ግን በቀጥታ መጥቶ ቡድኑ ላይ የሚሰለፍ ተጫዋች አይደለም፣ ጊዜ ያስፈልገዋል። ስለዚህ ትክክለኛ የሆኑ በቀጥታ ቡድኑ ላይ የሚያስፈልጉ ተጫዋቾችን ለምን ቸልሲ ማስፈረም አልቻለም? ይህ በጣም አስቸጋሪ የሚሆን ነው። ይህ ደግሞ በቀጥታ የሚመለከተው sporting ዳይሬክተሮቹ ናቸው። ውሳኔ የሚወስኑት ሁለቱ ናቸው። ከዚህ በፊት እንዳወራነው ኤንዞ ማሬስካ ለቸልሲ ቡድን ዋና አሰልጣኝ እንጂ የቡድኑ ኃላፊ አይደለም። ያ ማለት ማናጀር የምንለውና ወይም ደግሞ coach የምንለው first team coach ነው። First team coach ከሆነ በዝውውር መስኮቱ ላይ ያለው ተጽዕኖ ደከም ይላል። ይህንን ተከትሎ እንግዲህ በስቱዋርትና በስታንሊ ላይ ሁለቱም መዳኘት የሚጠበቅባቸውና መታየት ይጠበቅባቸዋል ብዬ አስባለሁ። ጥሩ ተጫዋቾችን አመጣዋል። ነገር ግን ብራይተን አማካይ ክፍሉ ለቸልሲ ሽጦ እኮ የብራይተን የአማካይ ክፍል ጠንካራ ነው በጨዋታው ላይ። ይህ መታየት የሚጠበቅበት ይመስለኛል። እዚህ ቡድን ውስጥ ምልመላ ክፍሉ እንዴት ውጤታማ የሚያደርግ የምልመላ ክፍልን ማምጣት አልቻለም? ቸልሲ መታሰብ ያለበት ይመስለኛል። ቻሎባ በተከላካይ መስመሩ ላይ የሚጫወትበት ሚናዎች የተሻለ performance ይጠበቃል። መከላከሉን ሽፋን ተሰጠ። አማካይ ክፍሉና ማጥቃት ክፍሉ ላይ የተሻሉ ተጫዋቾችን ማምጣት ለምን አልተቻለም? በማጥቃት ክፍሉ ላይ የተሻለ ለጊዜው የሚሆኑ መልስን የሚሰጡ ቸልሲ ማስፈረም የሚጠበቅባቸው ይመስለኛል። እንግዲህ ቸልሲ ሳንቼዝን፣ ካይሴዶን፣ ኩኩሬላን ከብራይተን ነው ያመጣቸው ሶስቱንም ተጫዋቾች። ሶስቱም ተጫዋቾች በዚህ ቡድን ውስጥ መጥተው ግን ምን አይነት ውጤታማነትን አመጡ ብላችሁ ታስቡ የተሻለ ብቃትን አሳይተዋል። ነገር ግን ቸልሲ አሁንም በታዳጊ ተጫዋቾች ላይ የተመሰረተ ቡድን ሆኖ መታየት አይጠበቅበትም። የብራይተን B ቡድን መምሰል የለበትም የሚል ነው ሀሳቤ። ሁሌም ተጫዋቾችን ስትመለመል ለነገ ለነገ በሚባል ቡድን ውስጥ የሚሆን አይመስለኝም። በጣም ብዙ ታዳጊ ተጫዋቾች ተገዝተዋል። ነገር ግን ከነዛ ውስጥ ምን ያክሎቹ የቸልሲ ዋና ቡድን ውስጥ አካል ይሆናሉ ትልቁ ጥያቄ ነው። ቸልሲንስ ዋንጫ የሚያስነሳ ብቃት ላይ የትኞቹ ይደርሳሉ የሚለው ትልቁ ጥያቄ ነው። ቸልሲ በወጥነት ጥሩ ብቃት የሚያሳዩ ተጫዋቾችን ማምጣት ይጠበቅበታል። በወጥነት perform ማድረግ የሚችሉ፣ ለውጥን ማምጣት የሚችሉ ተጫዋቾችን ማምጣት የሚጠበቅበት ይመስለኛል። ከዛ ውጭ እንግዲህ ቸልሲ አምና ምን ላይ ነበረ፣ ዘንድሮስ ምን ላይ ለመሻሻል አስበዋል ብላችሁ እዩት። ፖቼቲኖ አምና ቡድኑ ስድስተኛ ወጥቷል። ከዛ ውጭ እንግዲህ ቡድኑ ዩሮፓ ሊግ መሳተፍ እንዲችል አስችሎት ነበር። ነገር ግን ማንቸስተር ዩናይትድ ማሸነፉን ተከትሎ ኤፍኤ ካፑን ማንቸስተር ወደ ዩሮፓ ሊግ ገባ። አሁን እዚህ ጋር ማየት ያለባችሁ አምና በኤፍኤ ካፑ ቸልሲ ግማሽ ፍጻሜ ላይ በሲቲ ነው በአጨቃጫቂዋ ጎል ነው የተሸንፈው የቀሩት። ከዛ ውጭ በካራባው ካፑ ፍጻሜ ደርሰዋል። በቨርጅል ቫንዳይክ በመቶ ምናምነኛው ደቂቃ በተቆጠረ ጎል ነው ፖቼቲኖ ዋንጫ ለማንሳት የቻለው። ስለዚህ ይህ ቡድን እንዴት ወደፊት ተጉዟል ማለት እንችላለን። ምክንያቱም አንደኛ ከፖቼቲኖ በተሻለ የተለያዩ ተጫዋቾች መጥተውለታል። ከፖቼቲኖ በተሻለ ይህ ቡድን ጉዳት አላጋጠመውም። አምና በጣም በጉዳት የተቸገረ ቡድን ነበር። ስለዚህ እዚህ ላይ ሊታሰብበት ይገባል። ፖቼቲኖ ከነዚህ ዳይሬክተሮች ጋር የተጣላበት ምክንያት ትልቁ የተነሳው ምንድን ነው? ለአሁን የሚያግዙ፣ ለአሁን ቡድኑን መደገፍ የሚችሉ ተጫዋቾች በዝውውር መስኮቱ ላይ መምጣት አለበት የሚል ነው። ያንን እያደረጉ ነው ወይ? ትልቁ ጥያቄ ነው። እንግዲህ ጃኦ ፌሊክስን አመጡት፣ በውሰት ለቀቁት። ለምን ይህ ቡድን የማጥቃት ክፍሉን ጃኦ ፌሊክስ ወደድንም ጠላንም ቸልሲ selfish መሆን የሚጠበቅበት ይመስለኛል። በኤፍኤ ካፑ ላይ ጃኦ ፌሊክስ በዚህ ጨዋታ ላይ ቢኖር ተጽዕኖ ይፈጥራል ወይ? አዎ ይፈጥራል። ምክንያቱም ከፓልመር ጥግ መሰለፍ ይችላል። ፓልመርን ማሳረፍ የሚችል ተጫዋች ነው። ፓልመር ከ60ኛውና በተለይ በሁለተኛው አጋማሽ በጣም ደካማ ብቃትን ያሳዩ። ቸልሲ እንደ ቡድን በጣም ከጊዜ ወደ ጊዜ የደከመ ቡድን እየሆነ እየመጣ ነው። በፕሪሚየር ሊጉ በጣም ብዙ ቡድኖች ማሸነፍ የሚችሉበት አቅም ላይ ይገኛሉ። ያ ሊሆን አይገባም። የዌስትሃሙ ጨዋታ ውጤቱ መጥቷል። ነገር ግን ብቃቱ የቸልሲ ብቃት ጥሩ ነበር ብለን የምንናገረው ነው ለማለት አያስችልም። ቸልሲ ለመጨረሻ ጊዜ በጥሩ ብቃት የተጫወተው በእኔ እይታ የብሬንፎርዱ ጨዋታ ላይ፣ ከብሬንፎርዱ ጨዋታ በኋላ ባለፉት ጨዋታዎች ላይ ወልቭስንም ሲያሸንፍ ዌስትሃምንም ሲያሸንፍ በአጋማሹ ማለት ነው በጣም ደካማ የነበሩ ብቃቶች ነበሩት በጨዋታዎች ላይ። ስለዚህ ያንን ማሻሻል አስፈላጊ ነው። እዚህ ቡድን ውስጥ የተሻሉ የጥሩ የዝውውር መስኮት በተለይ ክፍተቶችን መሸፈን የሚቻልበት፣ በውሰት ኮሎሙዋኒ ማምጣት የሚቻልበት፣ አሁን ጁቬንቱስ ምርጥ ብቃቱን እያሳየ ነው የሚገኘው። ቸልሲ ያንን ማድረግ ይጠበቅበት ነበር ብዬ አስባለሁ። ተጫዋቹ ካልፈለገ ደግሞ ሌላ ተጫዋቾችን ማምጣት በውሰትም ቢሆን አጥቂ የሆኑ ማለት ነው የመስመር ተጫዋቾች ያልሆኑ የአማካይ ክፍሉም መታየት የሚጠበቅበት ይመስለኛል። ከዛ ውጭ ኤንዞ ማሬስካ የመጨረሻው ሀሳብ ነው የሚሆነው። ኤንዞ ማሬስካ በ inverted ሚና ላይ እንደሚጫወት ብዙ ቡድኖች ያውቁታል። ስለዚህ የተለያዩ ታክቲካዊ እይታዎችን፣ የተለያዩ ታክቲካዊ መረዳቶችን ወደ ቡድኑ መቀላቀል ያስፈልጋል። ቸልሲ ከኳስ ጋር ብቻ አይደለም ውድ አድማጮቻችን፣ ከኳስ ውጭ በጣም ደካማ እንቅስቃሴ ነው። በፕሪሚየር ሊጉ ደግሞ ከኳስ ውጭ ደካማ እንቅስቃሴ የምታደርግ ከሆነ ብዙ ቡድኖች በ intensity እና በፍጥነት ላይ የተመረኮዘ ቡድን ስለሆነ ዋንጫዎችንና ወይም ከአንተ ቡድን እድሎችን መቀማት የሚችሉ ነው። ውድ አድማጮቻችን፣ ቸልሲ በሜዳው 4-2 ያሸነፈው የብራይተን ቡድን በጣም ጠንካራው ብራይተን ነበር። ከዚህኛው ብራይተን አንጻር ከመሆን ብራይተን ነው እንግዲህ የተሸነፈው። ያ ለቸልሲ አሳሳቢ ሆኖ ይታየኛል። ውድ አድማጮቻችን፣ የእናንተን እይታ የምጠብቅ ነው የሚሆነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።